ሰላም ጤና ይስጥልኝ። እጅግ የተወደዳችሁና የተከበራችሁ የ Health Psychology channel ቤተሰቦች እንደምን አላችሁ? እኔ ዶክተር አማን ነኝ። ዛሬ እጅግ በጣም ጠቃሚ የሆነ የጤናን ቪዲዮ ይዤላችሁ መጥቻለሁ። ይኸውም የወር አበባ እየታየ እርግዝና ይፈጠራል ወይ የሚለውን፣ ማለትም የወር አበባ ላይ ሆናችሁ እርግዝና የመፈጠር እድሉ ምን ያህል ነው የሚለውን በስፋት ነጥቦችን በማንሳት ለመዳሰስ እንሞክራለን። እጅግ በጣም ጠቃሚ የጤና ትምህርት ነው የሚሆነው። ታዲያ ቪዲዮን like እና share እንዲሁም ደግሞ ለቻናሉ አዲስ የሆናችሁ subscribe በማድረግ ጀምሩ ትላችኋለሁ። መልካም ቆይታ። አንዲት ሴት ምንም አይነት ተጓዳኝ የጤና ችግር ከሌለባት በማንኛውም ጊዜ ማርገዝ ትችላለች። ነገር ግን እርግዝና በአብዛኛው የሚከሰተው እንቁላል በሚለቀቅበት ወቅት ነው። ይህም አብዛኛውን ጊዜ የሚከሰተው ሴቷ የወር አበባዋ ካለቀ ከ12 እስከ 14 ቀናት በኋላ ነው። በዚህ ወቅት እንቁላሉ ከእንቁላል ከረጢት ወጥቶ ወደ ማህፀን ቱቦ ውስጥ ይጓዛል። ከዚያም ከወንዱ ዘር ጋር በ24 ሰዓታት ጊዜ ውስጥ ይዋሃዳል። ዛሬ ግን የምንመለከተው እርግዝና ovulation ከተካሄደ በኋላ የሚፈጠርበትን ቀን ሳይሆን በወር አበባ ጊዜ ይፈጠራል ወይስ አይፈጠርም የሚለውን ስለሆነ የወር አበባን በማንሳት አንዳንድ ነጥቦችን እንመለከታለን። በወር አበባ ወቅት እርጉዝ የመሆን እድሎች ምን ያህል ናቸው? ይህን ጥያቄ ለመመለስ ምንም እንኳን በወር አበባ ወቅት እርግዝና የመፈጠር እድል እጅግ ያነሰ ቢሆንም ዜሮ በሚባል ደረጃ ግን አስተማማኝ አይደለም። አንዳንዴ ከሴት የመራቢያ አካል የሚወጣን ደም ከወር አበባ ጋር የማመሳሰል ነገር ይፈጠራል። ይህም ማለት አንዲት ሴት ለእርግዝና ዝግጁ ሆና ሳለ የወር አበባዋ እንደመጣ ልታስብ ትችላለች ማለት ነው። አንዲት ሴት የወር አበባ ማየት በጀመረችበት 2 ተከታታይ ቀናት ውስጥ ወሲብ ብትፈጽም የማርገዝ እድሏ ዜሮ ነው። ማለትም የወር አበባ አይታችሁ በ2 ቀናት ውስጥ፣ ማለት የወር አበባ ማየት ጀምራችሁ በ2 ቀናት ውስጥ ባያችሁበት ቀንና ከዛ በኋላ ባለው ቀን ማለት ነው ግንኙነት ብትፈጽሙ በፍጹም እርግዝና ሊፈጠር አይችልም። ይሁንና ከሶስተኛው ቀን ጀምሮ ግን የማርገዝ እድሏ ቀስ በቀስ እያደገና ከፍ እያለ ይሄዳል። ልክ ከ13ኛው ቀን ላይ 9% ይደርሳል ማለት ነው የማርገዝ እድሏ። ማሰብ ያለባችሁ ግን አሁንም በጣም አነስተኛ ነው። ይህ ቁጥር ቢቀንስ እንኳን ወደ 100% እርግዝና እንደማይከሰት እርግጠኛ ሆኖ መናገር አይቻልም። ስለዚህ የወር አበባ ላይ ሆናችሁ እርግዝናው ሙሉ ለሙሉ አይፈጠርም ለማለት አይቻልም። በአነስተኛ percent ም ቢሆን ወይም በአነስተኛ እድልም ቢሆን ሊፈጠር ይችላል። ነገር ግን የወር አበባ ያያችሁበት ቀንና ማየት የጀመራችሁበት ቀንና ከዛ በኋላ ባለው ቀናት እስከ 2 ቀን ድረስ ማለት ነው በፍጹም እርግዝና ሊፈጠር አይችልም፣ ግንኙነት ብታደርጉ ማለት ነው። ሴቷ በወር አበባ ዑደቷ በ8ኛውና በ13ኛው ቀን መካከል የመፀነስ እድሏ ከፍተኛ ነው። ይህ ማለት በወር አበባ ወቅት የመፀነስ እድሏ ዝቅተኛ ነው ማለት ነው። ይሁን እንጂ በሶስት ዋና ዋና ምክንያቶች ይህ ቀላል ሁኔታ አይደለም። ይህም የሴቷ የወር አበባ ዑደት እርዝመት፣ በ ovulation ጊዜ ውስጥ ወርሃዊ ልዩነቶች፣ sperm በሴቷ ሰውነት ውስጥ ምን ያህል ጊዜ በህይወት ይቆያል በሚሉት ሁኔታዎች ላይ የተመሰረተ ይሆናል ማለት ነው። የመጀመሪያውን ስንመለከት ማለትም የዑደት እርዝመት የሚባለውን የወር አበባ ዑደት ከ21 እስከ 35 ቀናት የሚመጣ ከሆነ መደበኛ ነው። ስለዚህ የዑደቱ ርዝመት ከሴት ወደ ሴት በእጅጉ ይለያያል። አጭር የወር አበባ ዑደት ያላቸው ሴቶች ረዘም ያለ ዑደት ካላቸው ሴቶች ይልቅ እርግዝናቸው ወደ ወር አበባቸው ሊጠጋ ይችላል። ይህም ማለት የወር አበባ ዑደታቸው በ21 ቀን እስከ 24 25 የሚመጣው ማለት ነው አጭር የወር አበባ ዑደት የሚባል ስለሆነ እርግዝናቸው ከወር አበባቸው ጋር ቀረብ ሊል ወይም ደግሞ ሊጠጋ ይችላል ማለት ነው። ሁለተኛው ምክንያት ምንድነው? የ ovulation ጊዜ ነው።
ወይም ደግሞ እንቁላል የሚለቀቅበት ወቅት ማለት ነው። የወር አበባ ዑደት ርዝማኔ ያለው ሰፊ ልዩነትና ovulation የሚወጣበት ጊዜ አንዲት ሴት ማርገዝ የምትችልበትን ጊዜ መቼ እንደሆነ ለመለየት አስቸጋሪ ያደርገዋል። የአብዛኞቹ ሴቶች የ ovulation cycle ከ28 እስከ 30 ቀን ነው። ይህ ማለት በወር አበባ ጊዜ ወሲብ ቢፈጸም ለብዙ ቀናት እርግዝና ላይከሰት ይችላል። በዚህም መሰረት ባለ 21 ቀኖቹ በሰባተኛው ቀን ገደማ፣ ባለ 35 ቀኖቹ ደግሞ በ21ኛው ቀን ገደማ ovulation ወይም ደግሞ የእንቁላል መለቀቅ ይኖራቸዋል ማለት ነው። በዚህ ጊዜ ታዲያ ግንኙነት ቢደረግ ያው እርግዝና ሊፈጠር ይችላል ማለት ነው። አንዳንድ ጥናቶች ደግሞ እንቁላል ከመለቀቁ በፊት ባለው ቀን የግብረ ስጋ ግንኙነት መፈጸም በወር አበባ ዑደት ውስጥ ብዙ ጊዜ በዘፈቀደ የግብረ ስጋ ግንኙነት ከመፈጸም ጋር ተመሳሳይ የመፀነስ እድሎች እንደሚኖሩ ይጠቁማሉ። ሌላኛው ሶስተኛው ምክንያት ምንድን ነው? የወንድ የዘር ፈሳሽ ሚና ነው። በዚህ ላይ sperm በሴቷ ሰውነት ውስጥ ከ3 እስከ 5 ቀናት ሊኖር ይችላል። ይህም ማለት ሴቷ እንቁላል ከመልቀቋ ከ5 ቀናት በፊት የግብረ ስጋ ግንኙነት ብትፈጽም ማርገዝ ትችላለች ማለት ነው። ስለዚህ ከላይ እንዳየነው እነዚህ ሶስት ምክንያቶች ማለትም የወር አበባ ዑደታችሁ ርዝማኔ፣ የ ovulation ጊዜና እንዲሁም ደግሞ የወንድ የዘር ፈሳሽ ወሳኝ ነገሮች ናቸው ማለት ነው። የእናንተን እርግዝና በወር አበባ ወቅትም እንዲሁም ደግሞ ከወር አበባ ውጪም ባሉ ቀናት ውስጥ እርግዝና ይፈጠራል የሚለውን ለመመለስ ማለት ነው። ሌላው ደግሞ ምንድነው? ከወር አበባ በፊት ወይም ደግሞ በኋላ ማርገዝ ይቻላል ወይ የሚለውን ደግሞ አሁን እንመለከታለን። ሴቶች የወር አበባቸው ከመጀመሩ በፊት ባሉት ቀናት የመፀነስ እድላቸው አነስተኛ ነው። ይህ በተለይ የወር አበባቸው መደበኛ ከሆነና የ28 ቀን የወር አበባ ዑደት ካላቸው ነው። ይሁን እንጂ ከወር አበባ በኋላ ወዲያውኑ ማርገዝ ይቻላል። ምክንያቱም የወንድ የዘር ፍሬ አሁንም ከግብረ ስጋ ግንኙነት በኋላ እስከ 5 ቀናት ድረስ ከእንቁላል ጋር መዋሃድ ይችላል። አጭር ዑደት ያላቸው ሴቶች ከወር አበባቸው በኋላ በፍጥነት ovulate ያደርጋሉ ወይም ደግሞ እንቁላል የመልቀቅ ስርዓትን ያከናውናሉ። ይህም ማለት ታዲያ ከወንዱ ዘር ጋር በመዋሃድ እርግዝና ይፈጠራል ማለት ነው። በመጨረሻም ስናጠቃልለው ምንድን ነው? የሴቶች የ ovulation cycle የተለያየ ነው። ስለዚህ በስታስቲክስ ወይም ደግሞ በግምት ማለት ነው አንዲት ሴት የወር አበባ ላይ ሆና የምታረግዝበት እድል ሊፈጠር ይችላል። ይሄም ምላችሁ ግን እንደ አጋጣሚ ነው ማለት ነው። Probability ነው። ይህም ሊፈጠር ይችላል በሚል መያዝ ይኖርባችኋል እንጂ ሙሉ ለሙሉ 100% አይፈጠርም ማለት አይቻልም። እንዲሁም ደግሞ ሙሉ ለሙሉ 100%ም ይፈጠራል ማለት አይቻልም ማለት ነው። ምንም እንኳን በወር አበባ የመጀመሪያዎቹ ቀናት እርግዝና የመከሰት እድሉ እጅግ ያነሰ ቢሆንም ግን ቀኑ እየገፋ ማለት የወር አበባ ያያችሁበት ቀን ከፍ እያለ ወይም ደግሞ ቀኑ እየሄደ በሄደ ቁጥር የማርገዝ እድላችሁም እንደዛው እየጨመረ ይመጣል ማለት ነው። ከዛ በኋላ ግን በስምንተኛው፣ በ13ኛው፣ በ14ኛው ቀናቶች ላይ ደግሞ ከፍተኛ የሆነ almost 99% ማለት በሚቻል መልኩ የማርገዝ እድላችሁም ከፍ ይላል ማለት ነው። ስለዚህም በመጀመሪያዎቹ የወር አበባ ባያችሁባቸው ቀናቶች ውስጥ እርግዝና የመፈጠር እድሉ 0 ቢሆንም ነገር ግን ቀኑ ከፍ እያለ በሄደ ቁጥር የማርገዝ እድላችሁ ሙሉ ለሙሉ ከፍ ያለ ነው ማለት ነው። እንግዲህ ክቡራን አድማጮቻችን፣ እነዚህ የወር አበባ ባያችሁበት ቀናቶች ወይም ደግሞ የወር አበባ ላይ ሆናችሁ እርግዝና ይፈጠራል የሚሉትን ጥያቄዎች በአጠቃላይ በአጭሩም ቢሆን ለመመለስ የሞከርኩበት ቪዲዮ ነው ማለት ነው። I hope ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ታዲያ ይህንን ቪዲዮ አስተማሪ ነውና ሌሎች ሰዎች እንዲማሩበትም like እና share አድርጉላቸው። እንዲሁም ደግሞ አሁንም ለቻናሉ አዲስ የሆናችሁ subscribe በማድረግ ይህንን ጠቃሚ የጤና ቻናል መቀላቀል ትችላላችሁ። አብሬያችሁ የነበርኩት ዶክተር አማኑኤል ነበርኩኝ። በሌላ የጤና መረጃ ወይም የጤና ቪዲዮ እስክንገናኝ ድረስ ቸር ያቆየን። ቻው።